21ኛውን ጥያቄ ጋር ስንመጣ ምንድነው? Find remainder when the polynomial f of x equal to three x the power of five plus x square plus x minus seven divide by። አሁን ለምሳሌ እዚህ ጋር ምን የተሰጠን? የ P of x ተሰጥቶናል። F of x ይሄኛው ተሰጥቶናል። በእነኚህ በሁሉም ስናካፍለው የምናገኘው ምንድን የተጠየቅነው? Remainder ኡን ፈልጉ ነው። Remainder ኡን። ስለዚህ remainder theorem ነው የምንፈልገው ማለት ነው። ስለዚህ በ x plus three ስናካፍለው የምናገኘው remainder ለ x plus three ዜሮ፣ ለምሳሌ x minus three is equals to zero ታደርጉና የዚህ ዜሮ ማለት ነው x equals to ሶስት ነው ማለት ነው። ስለዚህ ሶስትን እዚህ ላይ መተካት ነው። እዚህ ጋር አንድን መተካት ነው። እዚህ ጋር minus one፣ እዚህ ጋር minus two ን እየተካችሁ ታገኙታላችሁ ማለት ነው። ስለዚህ ምንድን የምናደርገው? The remainder theorem states that f of x is divided by x minus a። X minus a የሆነ function f of x ን ስናካፍለው እና ይሄ linear ከሆነ a የምንላቸውን እዚህ ጋር minus three፣ minus one ምናምን ናቸው። ስለዚህ remainder ኣችን f of a ጋር እኩል ነው ማለት ነው። ስለዚህ የዚችኛዋን ዜሮ አግኝተን መተካት ነው እዚህ ላይ። ስለዚህ x minus three ለምትለው አሁን እዚህ ጋር a ማነችን? እዚህ ጋር አሁን ሶስት ቅድም እንደነገርኳችሁ አለ። ስለዚህ three ን እዚህ ጋር x ቦታ ላይ ትተካላችሁ ማለት ነው። እዚህኛው x ቦታ ላይ ትተኩና ሶስትን የምታገኙት መልስ ምንድን ነው ማለት ነው? Remainder ነው ማለት ነው። ከዛ 799 ይመጣላችኋል ማለት ነው ለመጀመሪያው ማለት ነው። በጣም ቀላል ነው። ከዛ ለሁለተኛውም ደግሞ የምተኩት ማን ነው? እዚህ ጋር x minus one ለሚለው ላይ አንድን ነው የምተኩት። አንድን እዚች x ቦታ ላይ እዚች ጋር፣ እዚች ጋር እና እዚች ጋር ማለት ነው። ከዛ በኋላ አንድን ተተካችሁ በኋላ የምታገኙት ዜሮ ይመጣል። C ጋር ስትመጡ ደግሞ x plus one ነው የሚለዋል። የዚህኛውን ዜሮ ስትፈልጉ x plus one is equals to zero ትሉና x equals to minus one ይመጣላችኋል። ስለዚህ minus one ን እዚህ x ቦታ ላይ ትተካላችሁ። ከዛ በኋላ x ቦታ ላይ minus one ን ከተካችሁ በኋላ የምታገኙት negative 14። ስለዚህ remainder ነው ማለት ነው። By using remainder theorem በቀላሉ መስራት ትችላላችሁ። x plus two ስታደርጉ ደግሞ ማን ነው የምንተካው? Minus two ነው ይሄንን ዜሮ የሚያመጣልን ማለት ነው። ስለዚህ minus two ን ስተኩ negative 129 ይመጣል ማለት በዚህ መንገድ። ስለዚህ remainder theorem ምንድን ነው የሚለው ነው። Remainder theorem እንደሚለው አንድ function f of x የሚባል function አለን። ለ x minus a ለሚባል ለ linear ቁጥር ስናካፍለው የምናገኘው remainder f of a ነው። ይቺ ቦታ a መተካት ነው። ይችኛዋን a የምናገኛት ደግሞ የዚህን ዜሮ በመስራት ነው የሚለን። በቀላሉ በዚህ መንገድ መስራት ትችላላችሁ ነው። 22ኛው ጥያቄ እዚህ ጋር የምታዩት word problem ነው።